ምንም ነገር እንዳትጨናነቁ፣ ሁሉ ነገር ሰላም ይሆናል። ያው ሩታዬም ትንሽ አንዳንድ ነገሮች challenge ሆነውባት ነው። እግዚአብሔር ካለ እኔ እሄዳለሁኝ በዚህ 2 ቀን ወደ አዲስ አበባ ሄድና ያሉትን ነገሮች አስተካክላለሁ። ከቻልኩ ነገ እሄዳለሁ ብያለሁኝ። ከዛ ያው እኔንም ስላላገኘች ነው ብሶት ብሶት ያላት ማለት ነውና እሄድና እንትን እላለሁኝ። አትጨናነቁ እሺ። ያው ፈጣሪ ነው ያውቃሉ። የትኛውም ነገር ይስተካከላል። ምንም አታስቡ። እኔም ጋር ብዙ ሰዎች ደውላችሁልኝ ነበር። በጣም እናመሰግናለን እንደጠየቃችሁኝ፣ እግዚአብሔር ያክብራችሁ እና ምንም ነገር አትጨናነቁ። ሩታዬም ደህና ነች። ደውዬላታለሁኝ፣ ዛሬም ደውዬላታለሁኝ። ለማስተካከል እየሞከረች ነው። እኔም ሄድና ደግሞ አንዳንድ ነገሮችን አብሬያት እንትን እላለሁኝ፣ እጋፈጣለሁኝ። ብቻዋ ስለሆነች ነው። አሁን ላይ እኔ ብዙ ነገር እያሰብኩኝ ነው። ካልሆነ ራሷ ጋር ድረስ ቤታቸው ድረስ ሄጄ እንኳን እጋፈጣለሁኝ።
ሩታዬ በዚሁ አጋጣሚ ቶሎ ነይለት ወንድማችን በጣም ናፍቆሻል። ያው ቪዲዮ ላይም ነግሮሻል፣ እኛም ናፍቀንሻል አይደል?
አዎ።
ናፍቀሻታል።
ውይ በጣም።
ሰላም ሰላም ሰላም! ውድና የተከበራችሁ የጋሺ ዩቲዩብ ቤተሰቦች እንዴት ናችሁ? እኛ ያለን ክብሩ ይስፋ መድኃኒዓለም፣ እናንተም በያላችሁበት ቸር ቆዩልን፣ አዎ፣ በያላችሁበት ሰላም ጤና ወደ ቤታችሁ ይግባ እንላለን።
ሰላማችሁ ይብዛ።
እንግዲህ ቤተሰቦች ዛሬ እኔና ሃይሚ ከታናሽ እህቴ ጋር ብቅ ብዬላችኋለሁ ወደ እናንተ። የተመለስንላችሁ ምክንያት ስነግራችሁ ወንድማችን ትንሽ ድብርብር ብሎታል። እንግዲህ ድብርብር ያለበት ምክንያት ያው እናንተ ታውቁታላችሁ ብዬ አስባለሁ። ለእናንተ ግልጽ ነው፣ አዲስ አይደለም። እንግዲህ ቤተሰቦች እሱ ያው አዲሱ ቤት ነው የሚኖረው፣ የገባበት ቤት ነው እየኖረ ያለው። እኔም ከሱ ጋር ነው እየኖርኩ ያለሁት። ያው በደበረው ሰዓት ምግብ ምናምን ነገር
እኔ ብቻ ትታችሁኝ።
ያው ሃይሚ ቤት እንትን ያው እነጋሼ እሷ ሰርታ ካላበላቻቸው እነጋሼ ምን ይብሉ? እኔም ከሰራችሁ ወስጄ ነው ለአብርሽም ለእኔም ምን በላው እና ቤተሰቦች ትንሽ አብርሽ ድብርብር ብሎታል እና ከዚህ mood እኔና ውዷ እህቴ ልናወጣው እንፈልጋለን።
ማመንህ ራሱ።
ወንድማችን እኛ እያለንለት እንደዚህ እንዲሆን አንፈልግም። ያለ ሃይሚ?
አንፈልግም።
እንደዚህ እንዲሆን አንፈልግም። እና ቤተሰቦች እሱ አዲሱ ቤት ነው ያለው።
የሩታዬንም ባንተካ
የሩታንም ቦታ ባንተካ ቢያንስ የወንድምነትና የእህትነትን ቦታ ለመስጠት ዛሬ ወደ እናንተ መተናል። አብርሽም አያውቅም እየመጣ ነው። እኔና ሃይሚ እየመጣን ነው ብቻ ነው ያልነው። እንዲህ ካሜራናን እየቀረጽ ቪዲዮ እየቀረጽን መሆኑን አያውቅም። ቤቱ እንሄዳለን ዛሬ እኔና ውዷ እህትህ ልናዝናናክ እንፈልጋለን ምናምን ብለን በትንሹ በስሱም የሩታንም ቦታ ባንተካለትም ግን ያው የወንድምና የእህትነትን ልክ ለማሳየት እንሞክራለን አይደል?
እንሞክራለን። ያው ሩታን መተካት አንችልም። እሱን እመን፣ እሱ ራሱ ውጡ የሚለን ይመስለኛል።
የፍቅረኛ ልክ የሩታን ብቻ ሳይሆን ማንኛውም ሰው የፍቅረኛው ልክ አንተካ፣ ግን የወንድምነት ወይም የእህትነት ልክ ያው አለ አይደል?
ከኛ የሚጠበቀው አዎ፣ ከኛ የሚጠበቀውን ደግሞ ማድረግ ስላለብን ዛሬ እንግዲህ ቀጥታ አብርሽ ቤት እንሄዳለን።
እህትነት የሚያደርገው ነገር
በአዲሱ ቤቱ እንሄድና እንግዲህ ከቤት አስወጥተነው ትንሽ ፈታ እናደርገዋለን። የተቻለንን እናደርጋለን። አብርሽን ያው እንዳይደብረው አብራችሁት ሁኑ ምናምን እያላችሁ ነበረ።
አንዳንድ ሰዎች እንደውም አሉ ከስቷል፣ በውስጥ መስመር አብርሽ ከስቷል፣ ሩታ ከሄደ ጀምሮ ከስቷል እና ምግብ እየበላ አይደለም ወይ? ሩታዬ በዚሁ አጋጣሚ ቶሎ ነይለት ወንድማችን በጣም ናፍቆሻል። ያው ቪዲዮ ላይም ነግሮሻል፣ እኛም ናፍቀንሻል አይደል?
አዎ።
ናፍቀሻታል።
ውይ በጣም።
እና ቤተሰቦች ዛሬ ጥሩ ቆይታ ይኖረናል ከአብርሽ ጋር ከወንድማችን ጋር። እናንተም ከኛ ጋር ሁኑ፣ አሪፍ ጊዜ እናሳልፋለን። እዚህ ቤት ደግሞ ለጋሽ ዩቲዩብ አዲስ የሆናችሁ ዛሬም subscribe እያደረጋችሁ ተቀላቀሉን። እንዲሁም ቪዲዮን ከወደዳችሁ like፣ share እንዳይረሳ፣ የደውል ምልክቷን መጫናችሁ እንዳትረሱ። አብርሽ ቤት እንገናኝ። እንግዲህ ቤተሰቦች የወንድማችን የአብርሽ ቤት ደርሰናል። እንግዲህ ያለው ነገር እናያለን። ከኛ ጋር ሁኑ፣ ተከታተሉ። እንግዲህ የወንድማችን ቤት ይሄንን ይመስላል። ፈረስ ከፈለጋችሁ ፈረስ ይዛችሁ መታችሁ መጋለብ ትችላላችሁ።
ምን ለማለት ፈልገህ ነው?
አረ ቤተሰቦች አይ ስፋቱን አይቼ ነው። ና ጎትተኝ ነይ ሸከምሽ ሸከምሽ እውነት ኧረ ቤተሰቦች ትከብዳለች።
ምን ነገር ብሎ አንቺ ወይ ምግብ ቀንሽ የምትበይው ምግብ።
ኧረ በእናትህ
ኧረ በመድኃኒዓለም ኧረ እስማ ስትታይ ቀጫጫ የምትመስለው አይታችኋታል። ግን ክብደቷ ክብደት እንዳይመስላችሁ የኔ ሁለት ነው ክብደቷ።
ሰላም ለዚህ ቤት።
እንግዲህ ወንድማችን ቤት ደርሰናል ቤተሰቦች። ግን እንደገባንም አያውቅም እሱ ላይ ነው ያለው።
አይገርምም?
ኑ ቤት ተኝቶ በቃ ጦሽ ያለ እንቅልፍ ነው። ሩታ ከሄደች በኋላ ማለት ነው እንቅልፍ አብዝቷል ቤተሰቦች።
ስራም የለም።
እንግዲህ ቤተሰቦች ይሄ ራሱ ደረጃው መውጣት ራሱ አንድ ስፖርት መስራት ወይ ወንድም አለም ወንድም አለም አብርሽ መተን ልከን ዛሬ ያው ከካሜራ
ከቤት ነው።
አዲሱ ካሜራ ማለት እንዴት አየኸው?
ካሜራ ማን ደግሞ
አዎ እንግዲህ ምን ላድርግ እና ቤኒ ትንሽ busy ሆነና አዎ እና እስካሁን ተኝተሃል?
ነው እንዴ? ሰላም ነው። ኧረ የሆነ ስራ እየሰራሁ ነበር በስልክ።
ነው እንዴ?
አዎ።
እና ፊት ነው
ምንድነው ትወጣለህን? አትወጣም?
አብርሽ አሁን ማለት ነው ቤተሰቦች ቃል አስገብተውናል።
ምን
አብርሽ ከፍቶታል እና ከስቷል፣ ምግብ እየበላ አይደለም ወይ? እና እስኪ መልስላቸው፣ ምግብ እየበላ ነው ወይስ አይደለም?
እኔ ቤተሰቦቼ ከእናቴ ቤት ምግብ እየመጣልኝ ነው፣ እየበላው ነው። ሀሳብ ነው ያከሳኝ እንጂ የምግብ ጉድለት አይደለም።
የሩታ ነገር ነው ያከሳ
ሀሳብ ነው በቃ ሀሳብ አክስቶኛል። ብዙ ነገሮች አክስቶኛል፣ ግን ምግብ አይደለም የምር።
እንግዲህ ያው ቤተሰቦች ያው እየበላ ነው፣ ምግብ አይደለም፣ ምግብ አይደለም። ሌላው ደግሞ ከምግቡ ሌላ የለም። ከምግቡ ሌላ ቤተሰቦች በጣም ነው ትናንትና ያስጨነቁኝ። ሩታ በሰራችው ቪዲዮ ቤተሰቦች በጣም ነው ግራ የተጋቡት። እምቢ ተብላ ነው ወይስ ምንድን ነው? ቤተሰቦች ግልጽ አልሆነላቸውም ነገሩ። እስቲ ከአንተ ደግሞ እስቲ ምን ሰማ ወይ ደግሞ የምታውቀው ነገር ካለ ለእኛም ለቤተሰቦችም ንገረን።
ምንም ነገር እንዳትጨናነቁ፣ ሁሉ ነገር ሰላም ይሆናል። ያው ሩታዬም ትንሽ አንዳንድ ነገሮች challenge ሆነውባት ነው። እግዚአብሔር ካለ እኔ እሄዳለሁኝ በዚህ 2 ቀን ወደ አዲስ አበባ ሄድና ያሉትን ነገሮች አስተካክላለሁ። ከቻልኩ ነገ እሄዳለሁ ብያለሁኝ። ከዛ ያው እኔንም ስላላገኘች ነው ብሶት ብሶት ያላት ማለት ነውና እሄድና እንትን እላለሁኝ። አትጨናነቁ እሺ። ያው ፈጣሪ ነው ያውቃል፣ የትኛውም ነገር ይስተካከላል። ምንም አታስቡ። እኔም ጋር ብዙ ሰዎች ደውላችሁልኝ ነበር። በጣም እናመሰግናለን እንደጠየቃችሁኝ፣ እግዚአብሔር ያክብራችሁ እና ምንም ነገር አትጨናነቁ። ሩታዬም ደህና ነች። ደውዬላታለሁኝ፣ ዛሬም ደውዬላታለሁኝ። ለማስተካከል እየሞከረች ነው። እኔም ሄድና ደግሞ አንዳንድ ነገሮችን አብሬያት እጋፈጣለሁኝ። ብቻዋ ስለሆነች ነው። አሁን ላይ እኔ ብዙ ነገር እያሰብኩኝ ነው። ካልሆነ ራሷ ጋር ድረስ ቤታቸው ድረስ ሄጄ እንኳን ወይ ወንድሟንም ለማግኘት ሞክራለሁ ብያለሁኝ። ድፍረት ነው አውቃለሁኝ። ብዙ ነገር እንደዚህ ለማድረግ በጣም challenge ነው በዚህ ሰዓት። ግን ደግሞ በአካል ማግኘትም የተሻለ ነው። ወንድሟንም እኔን ምናልባት ያልተቀበለበት የራሱ ምክንያት ሊኖር ይችላል። እሱንም በአካል ሄጄ በደንብ አወራዋለሁኝ። እዛው መልስ እንሰጣችኋለን። ምንም አትጨናነቁ ቤተሰቦቼ እና እግዚአብሔር ያውቃል። በዚህም በዛም ምንም ያሰጋ ነገር አይኖርም። አትጨነቁላችሁ ፈልጌ ነው።
እሺ እንግዲህ ቤተሰቦች ያው እንደሰማችሁት ነው። እንግዲህ አብርሽ ብቻ ነገሮች ቶሎ ቢስተካከሉ ደስ ይለኛል። ያው እዚህ ያለ ነገር ቶሎ ቢያልቅ እና እሷም እዚህ ትምህርትም ስላለባት ምንም ስላለባት ቶሎ ቢያልቅ ብቻ ግን አንተ ያልከው ነገር አሁን እንዳልከው ያለው ነገር ለቤተሰቦች
ከተሳካልኝ ነው እንግዲህ ሩታም ቀድማኝ እንትን ልትል ትችላለች። ዛሬ እንግዲህ እንደምታውቁት ቀኑ ማክሰኞ ነው። ሐሙስ ነው እመጣለሁ ያለችው። ጠብቀኝ ካለችኝ ከሐሙስ ጠብቃታለሁኝ። አይ መምጣት አለብህም አይነት ነገር ካለችኝ ምናልባት ደውዬ አወራትና ሄጄ እኔ ራሴ ነገሩን አስተካክለዋለሁኝ ማለት ነው። እና ምንም አትጨናነቁላችሁ ፈልጌ ነው። ወይ ካልሆነ ራሷም ልትመጣ ትችላለች፣ አይታወቅም። እስከ ሐሙስ ነው ቃል የገባችልኝ፣ እስከ ሐሙስ ባለው ነው። እና ቃሏን ደግሞ ሩታ እንደማታጥፋ አውቃለሁኝ፣ አምናታለሁኝ። እና ፈጣሪ ያውቃል፣ የሚያስጨንቅ ነገር አይኖርም ብዬ ተስፋ አድርጋለሁ። ሰላም ነው ማለት ጥሩ ነው እና ሰላም መሆኑ አይቀርም ብዬ ነው የማስበው እንደኔ ማለት ነው።
በቃ ነገሮች ይስተካከላሉ። ሁሉም ነገር ደግሞ ለበጎ ነው። ገብቶሃል? ይሄ በህይወታችን ያጋጥመን ነገር ነው። ገብቶሃል? ሁሌ ደስታ ወይም ደግሞ ሁሌ ነገር የለም። አንዳንዴ እንደዚህ አይነት ነገር ይፈጠራል እና ይሄ ነገር ያው ብቻ እናስተካክለዋለን። መሄድም ካለብንም አብረንም ሄደን ማስተካከል ያለብን ነገር ሁሉም ነገር እናስተካክለዋለን። አይመስልም? እኮ አሁን ግን አላማችን የመጣንበት አላማ አንተን ከዚህ ቤት ይዘን መውጣት እንፈልጋለን። ፏ በለካ አሁን እንውጣ። የመጣንበትም አላማ አንተን ይዞ ለመውጣት ነው። ቤተሰቦችም አብርሽ ከአብርሽ ጋር ሁን፣ ከአብርሽ አጠገብ ሁን፣ እንዳትለየው። አልተለየሁትም፣ ተለይቻለሁ። ቤተሰቦች እኔ አልተለየሁትም። ያው የሩታን ማክል ባንደርስም እኔና ሀይሚ ያው አጠገቡን ያለ ነው። እኛም ማገዝ ካለብን በፈለግከው መንገድ እናግዛለን። እና አሁን ናውጣ ልብስ እንዴት ትወጣለህ ወይስ ትቀይራለህ?
ችግር የለውም። ምሳም አልበላሁኝም። አብረን ብንበላ ደስ ይለኛል።
በቃ እሺ፣ እንደውም አብረን እንበላለን። አልበላሽም አንቺ?
ኧረ አልበላም አልበላም።
ክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ሳይከደን አይኔ የየው ገዳማይ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ይበዛል ናፍቆቱ ይመጣል ትዝታ ይበዛል ናፍቆቱ።
በቃ ፏ በል። ያው ቤተሰቦች ደርሰናል። አብረሽን ፏ የምናደርገው ቤት።
አሁን ምሳ በደንብ ታበላኛለህ።
ኧረ ምሳ አስከጥግብ። አይ ለቤተሰቦችም ቃል ገብቼ ነው የመጣሁት።
በቃ እንደዛ ከሆነ ችግር የለም። ምሳ ብታበላኝ ከሆነ
የቤተሰቦች ምሳ ዘጭ ላደርገው ነው አብርሽን። አረ ሀይሚ።
አዎ እንዴ ግድ ነው። ኧረ እኛ እኮ የምንለፈልፈው ለአንተ ነው። እንደዚህ
ልጁ የለም። እንዴ የት ነው የምትሄደው? ምንድን ነው ድጋሚ ፍቅር ያዘ?
እውነትም።
ወይኔ ሩታዬ፣ እንደዚህ ከሆነማ በቃ ልጁ አቅቶታል፣ አልቻለም። እኔ እያለሁልማ እንዲህ አትሆንም። ወንድሜ ወንድም አለም ኧረ ፏ በልልኝ። አሁን የሚገርም ምግብ ነው ያዘዝኩት። እሱን ስትበላ ቀፋውስ ነው።
አዎ።
ኧረ
አዎ ደግሞ ሁሉም ያልፋል እኮ አንተ ፈታ በል በቃ።
እንዴ ያዘዝኩት ምግብ ደግሞ መድኃኒት ነው። ቤተሰቦች እናንተ ፍቅር የያዛችሁ ቀን ዛሬ ያዘዝኩት ምግብ ብሉ፣ መድኃኒት ነው። ይሄ ደግሞ ጋሽዬ ነው ያለኝ።
ኤፋ ግን ማለት ነው አንቺም እኮ የሆነ ቀን ይዞሽ ነበር።
ምን?
የሆነ ሰሞን
ፍቅር በላሁበት፣ ይሄ በላሁበት
ጀማምሮሽ ነበር። ስትበላበት ነው የለቀቀው።
እንዴ
ይመችህ እውነት አንተም ብላበት።
ከያዘሽ አንቺም በላ በላ አድርጊ። አሁን አንተ አታስብ፣ እንበላለን፣ ዘጭ ነው የምንለው። ወንድም አለም አይዞህ፣ እኔን ይክፈኝ።
የት እንሂድ?
አንቺ ለካ ፍቅር እንደዚህ ነው የሚያደርገው ማለት ነው። ይገርማል። አብርሽ ምን እንደነካብን አናውቅም። እባካችሁ ሩታዬ ቶሎ ተመለሽልን። ወንድሜ ሳይጨልል ሳያብድ በፊት ቶሎ ተመለሽልን አይደል?
ቶሎ ተመለሽልኝ። አይደለም አብርሽ፣ እኔም እጨልላለሁ። በቃ።
ኧረ ቤተሰቦች እንዴ አንቺ ትጨልያለሽ?
አዎ እኔም እጨልላለሁ።
አንቺ አፍቅረሻት
ሩታን? አዎ።
ኧረ አለች። ቤተሰቦች አፍቅሬያታለሁ አለች። አንቺ ሩታ አብርሽ ብቻ ናት።
የሆነ ጊዜ ትዝ አላለም እንዴ? እኔ ተውልኝ ብዬዋለሁ አብርሽን አልሰማሽ ብሎኝ ነው።
ኧረ በስመ አብ አታምጣው ስለው አምጥቶት ቆለለው አሉ የሀገሬ ሰው።
እኔ ተውልኝ አልኩት። ከዛሬ ጀምሮ ከዚህ ሰከንድ ጀምሮ ሩታ የኔ ናት ስለው እምቢ አለ።
በስመ አብ አታሰማኝ፣ ይሄንን አታሰማኝ። አይ ሩታ ግን የአብርሽ ብቻ ናት። ቀልዱ ይቅር አይደል?
አይ ቀልዱ ይቅር፣ ሩታ የአብርሽዬ ናች። ያም ሆነ ግን አሁን ማለት ነው ልጁ ምግብም ሊበላልን አይደለም።
አመጣ ልታጠብ ብሎ ሄደ። የት እንደ
እንዴ አበለዋለሁ። መድኃኒት ነው ምግቡ፣ መድኃኒት ፈውስ ነው
ማለት ነው። አሁን ይሄ ልጅ ይምጣና ምግብ በላይ በላዩ እናጎርሰዋለን፣
እንለቅበታለን። የምራ
ያለዛ አይበላልንም።
ያለዛ አይበላማ።
አዎ፣ ዝም ብዬ ሳየው ምሳ አልበላውም አለ እንጂ ሊበላም አይደለም።
ፍቅር እንደዚህ ያደርጋል አሉ። ምግብ ያለው ፍላጎት ትንሽ ይቀንሳል አሉ። ብቻ
ዛሬ ግን እናጎርሰዋለን።
ዛሬ እናጎርሰዋለን።
ዛሬ እኛ ይቅርብን እስኪ
ወንድማችን ብቻ እናብለዋ።
አዎ፣ እስከ መቼ በላን?
አንቺማ ትበያለሽ ትበያለሽ፣ የት እንደምትወስጂው አናውቅም። በስመ አብ ቢያንስ ቤተሰቦች ሰው እየበላ ትንሽ ለውጥ አያመጣም። እሷ የለችም
እንዴ? እኔ ያለኝ ለውጥ አይበቃኝም።
ያለኝ ምን
ወፈርኩ እኮ።
አንተን ሲያምህ ውሎ ካደረ የኔስ ልብ ረክቶ ምኑን ኖረ? ያንተ ጤና ሲጎል የኔም ይጎላል፣ የነገው ሰላሜም ይታጎላል። በል ኑርልኝ ለኔ ከጭንቀት ከስቃይ እፎይ ብለህ ከጎኔ፣ ግድ ይለኛል መውደዴ አንጀቴ ሆዴ ደርሶ አይንካ ክፉ፣ ጸጋ በረከቱን ያዝንብል በጤና